አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአይሻ ቲዩብ ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ። ውድ የሀገሬ ልጆች በያላችሁበት የአላህ ሰላም እዝነት ጥበቃ አይለያችሁ። ኢንሻአላህ ዛሬም በድጋሚ ጣፋጭ አሪፍ የሆነ ታሪክ ይዤላችሁ መጥቻለሁ። ሀበሻው ቢላል ኢብኑ ረባህ ረዲየላሁ አንሁ፣ ኢንሻአላህ የቢላልን ታሪክ ክፍል 1 ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ኢንሻአላህ ከተመቻችሁ like፣ share አድርጉ። አስተያየት comment ላይ አስቀምጡልኝ። Subscribe አድርጋችሁ ቤተሰብ ሁኑ። Subscribe አድርጋችሁ ቤተሰብ የሆናችሁ እያበረታታችሁኝ ያላችሁት ጓደኞቼ በጣም ነው የማመሰግነው። ሌሎቻችሁም subscribe አድርጋችሁ ተቀላቀሉኝ። ኢንሻአላህ ለወደፊቱ አሪፍ ትምህርት ሰጪ ይሆናል። ቁም ነገር አዘል ነገሮችን ይዤ እንደምቀርብ ተስፋ አለኝ። ኢንሻአላህ ክፍል 1 ዛሬ በዚህ መልኩ አቀርበዋለሁኝ። የአቡበክር ረዲየላሁ አንሁ ስም ሲነሳ ዑመር ኢብኑ ኸጣብ ረዲየላሁ አንሁ እንዲህ ይሉ ነበረ። አቡበክር ልዑላችን ነው፣ የእኛን ልዑልም ነፃ አውጥቶልናል ይሉ ነበር። ዑመር ረዲየላሁ አንሁ ልዑላችን ሲሉ ያሞካሹት ግለሰብ ታላቅ ሰው ነበረ። እጅግ በጣም እድለኛ። ይህ ሰው እንዲህ አይነቱን የሙገሳ ቃል ሲሰማ ግንባሩን ደፋ፣ አይኑን ገርበብ በማድረግ እኔ ትናንት ባሪያ የነበርኩ የሀበሻ ሰው ነኝ ይል ነበረ። ለመሆኑ የትላንቱ የሀበሻ ባሪያ የዛሬው ልዑል ማን ነው? ማን ይሁን? ቢላል ኢብኑ ረባህ ነው። የኢስላም ሙአዚን እና የጠጻጣት አሳፋሪ ሰው ነው። የእውነትና የእውነተኝነትን ኢማንን ሲደንቅ ወርቃማ ፍሬ ነው። በየትኛውም ጊዜና ቦታ ከሚገኙ ሙስሊሞች መካከል ቢያንስ ከ17 ቢላልን ያውቁታል። ስሙን፣ ዝናውን እና ሚናውን በሚገባ ያወሱታል። በሚሊዮን የሚቆጠሩ ሰዎች አቡበክርንና ዑመርን ረዲየላሁ አንሁ የሚያውቁ ሁሉ የቢላልንም ረዲየላሁ አንሁ ስም እንግዳ አይሆንባቸውም። ህፃናት ቢላል ማን ነው ብለህ ብትጠይቅ የረሱል ሙአዚን ነው ይሉሃል። አሳዳሪው በጋለ ድንጋይ ላይ በማስተኛት ሲያሰቃየው ወደ ጥንት እምነቱ ከመመለስ ይልቅ አህዱን አህድ በማለት ጽናቱን የገለጸ ሰው ነበረ የሚል ምላሽ ታገኛለህ፣ ማንንም ብትጠይቅ ማለት ነው። ይህ ሁሉ ታላቅ ዝናና እውቅናን ያተረፈው ቢላል እስላምን ከመቀበሉ በፊት በህዝቡ ዘንድ ከእንስሳ ተለይቶ የማይታይና የተናቀ ባሪያ መሆኑን ማስታወስ ያሻል። ቢላል ረዲየላሁ አንሁ እስላምን ባይቀበል ኖሮ የአሳዳሪውን ግመል ከመጠበቅ ሌላ ህይወት ሚና የሌለው እንኳ ከሞት በኋላ በህይወት ዘመኑ አስታዋሽ የሌለው ሰው ሆኖ በቀረ ነበረ። ነገር ግን በእውነተኛ ኢማን በመታነጹ ታታሪና ቀና በመሆኑ የገባበት ሃይማኖት እጅግ ታላቅ በመሆኑ ቢላል ረዲየላሁ አንሁ የኢስላም ከሚያውሳቸው ድንቅ ሰዎች መካከል በመጀመሪያ ምዕራፍ ተጠቃሽ ለመሆን በቅቷል። እንዲሁም ከፍተኛ የታሪክ ሰዎች የቢላልን ያህል ትውስታ አልተቸሩም። የቆዳውን መጥቆር፣ የሙያውና የዘሩ እውቅ ያለመሆን፣ በሰዎች ዘንድም ትናንት ነፃ የወጣ ባሪያ መሆኑን ቢታወቅም ኢስላምን ከመረጠ በኋላም ወደ ከፍተኛ ደረጃና ማዕረግ ለመሸጋገር አላገደውም። እንደ ቢላል አረባዊ ያልሆነ ባሪያ፣ ዝምድና ኃይል የሌለው ሰው ለታላቅ ዕጣ ይበቃል ብሎ የሚገምት አልነበረም። ከቁረይሽ ነገድ ውስጥ በታላቅነታቸው የሚታወቁና ኢስላምን የተቀበሉ ግለሰቦች ሲመኙት የነበረውን የረሱል ሙአዚን የመሆን እድልም ቢላል ረዲየላሁ አንሁ ማግኘቱ የሚደነቅ ነው። ወደ ዋናው ታሪክ እንግባ። የቢላል እናት ጥቁር ሀበሻዊ ናት። የአላህ ውሳኔ ሆነና የበኒ ሹምህ ጎሳ አባል ለሆነ ሰው በባርነት ተመዘገበ። እናቱም የዚሁ ጎሳ ባሪያ ነበረች። የቢላል ረዲየላሁ አንሁ እናት ጥቁር ሀበሻ ናት። የአላህ ውሳኔ ሆነና የበኒ ሹምህ ጎሳ አባል ለሆነ ሰው በባርነት ተመዘገበ። እናቱም የዚሁ ጎሳ ባሪያ ነበረች። ዛሬ አንዳች መብት የሌለውና ለነገም አንዳች ተስፋ የሌለው ተራ ባሪያ ነበረ ቢላል ረዲየላሁ አንሁ። የሙሐመድ ዜና ከቢላል ጆሮ መግባት ጀመረ። የመካ ሰዎች በትኩስ ወሬነት የሚነጋገሩት ሙሐመድ ነቢዩ ነኝ ብሎ ከመነሳቱ ጉዳይ ነበረ። አሳዳሪውና እንግዶቹ በዚሁ ርዕስ ጉዳይ ላይ ሲወያዩ ይሰማል። በተለይ ኡመያ ኢብኑ ኸሊፍ የተባለው አሳዳሪው ተንኮል የተሞላበት ውይይትና ምክክር ከጥቂት ሰዎችና ከበርካታ እንግዶች ጋር ሲነጋገር አዳምጦታል። የቢላል ጆሮ ተሰብሳቢዎቹ ከሚናገሩት የጥላቻ ንግግር ውስጥ ሙሐመድ ስለተነሱበት ዓላማና ምን እያሉ እንደሚያስተምሩ ሊቀነጭብ ቻለ። አዲስ የመጣው ዲን ለአካባቢው እንግዳና ስር ነቀል ለውጥ ለማምጣት ያለመ፣ ሙሐመድም ምንም እንኳን ነቢይ ነኝ ቢለው በመናገራቸው ተቃውሞ የገጠማቸው ቢሆንም ታማኝና እውነተኛ በጥሩ ስነ ምግባር የታነጹ መሆናቸውን ከጠላቶቻቸው ቀንጭቦ አዳመጠ። ሙሐመድ አንድም ቀን ዋሽቶ አያውቅም፣ ዝምተኛም ሆነ እብድ አልነበረም። ዛሬ ግን እኛ እርሱን በእነኚህ ነገሮች መጥራት ይኖርብናል። ወደ እርሱ የሚጎርፉትን ሰዎች መግታት የምንችለው በዚህ መንገድ ነው በማለት ሲዶልቱ ሰምቷቸዋል። ሙሐመድን የሚቃወሙት በቅድሚያ የአባቶቻቸውን ዲን ቀጣይነት ለማረጋገጥ ሲሆን፣ በሁለተኛ ደረጃ ደግሞ የቁረይሽን የበላይነት የሚያከስም መሆኑ ስለተሰማቸው ነው። ቁረይሽ በመላው አረብ ለጣዖታዊ እምነት ማዕከል የሆነችው መካ የሚገኝ ነገድ በመሆኑ ተፈሪነቱና ከበሬታው የላቀ ነበረ። በሶስተኛው ደረጃ በኒ ሐሺም ተብሎ በሚታወቀው የነቢዩ ሙሐመድ የዘር ሐረግ ቤተሰብ ላይ ያሳደሩ ቅናትና ምቀኝነት ነበረ። ከበኒ ሐሺም ቤተሰብ ነቢይና መልእክተኛ መምጣቱን እንደ ሽንፈት ቆጥረውታል። ሁሉም ቤተሰብና ጎሳ ነቢይ ከራሱ ወገን እንዲመጣ ይሻ ነበረ። ከዕለታት አንድ ቀን ቢላል ኢብኑ ረባህ ረዲየላሁ አንሁ የኢማን ብርሃን ፈነጠቀበት። ምርጭለውን ይፋ ማድረግ እንዳለበት ወሰነ። ወደ ረሱል በመሄድ ለኢስላም እጁን መስጠቱን ይፋ አደረገ። የቢላል መስለም በመካ ምድር ተሰማ። የበኒ ጀምህ ወሬዎቹ በቁጣ ተወጣጠሩ። በተለይ አሳዳሪው የኢስላም ጠላት ኡመያ ኢብኑ ኸለፍ ሀበሻዊ ባሪያው መስለሙ እንደ ታላቅ ነውርና ንቀት ቆጥሮታል። ከዛም እንዲህ አለ፣ ይህ ከቡለይ ባሪያ በመስለሙ ፀሐይ ተመልሳ የምትጠልቅ አይመስለኝም ሲል ቁጭቱን ገለጸ። ቢላል ረዲየላሁ አንሁ ግን ለኢስላም ብቻ ሳይሆን ለመላው የሰው ዘር የሚያኮራ አቋም ከመውሰዱ ወደኋላ አላለም። አላህ ሱብሓነሁ ወተዓላ የአንድ ሰው የቆዳ ቀለም መጥቆር ሳይሆን የሚመለከተው የልቡን ንጽህና ነው። ይቀጥላል። ኢንሻአላህ ክፍል 2 ደግሞ አቀርበዋለሁ ለሚቀጥለው። እንደምትወዱት ተስፋ አደርጋለሁ። ውድ የሀገሬ ልጆች በያላችሁበት የአላህ ሰላም እዝነት ጥበቃ አይለያችሁም። እኔ አንብቤ አውቄ ከእናንተ የበለጠ ስለ ታሪክ አውቄ ሳይሆን ስለተመቸኝ በቃ ቢላል ማለት ያው ታውቁታላችሁ።
ሀበሻዊ ድንቅ የነቢዩ ሰለላሁ ዐለይሂ ወሰለም ሙአዝን፣ በነቢዩ ሰለላሁ ዐለይሂ ወሰለም ተመርጦ ሙአዝን የሆነ ምርጥ ሀበሻ ነው። ኩሩ እና ያው ስለተመቸኝ ለእናንተም ላካፍላችሁ ብዬ ነው። እናንተ እንደምትወዱት ተስፋ አደርጋለሁ። ቀጣይ ደግሞ በሌላ ቀን ይዤላችሁ እመጣለሁ። የዛሬው ቪዲዮ ይህን ይመስላል። ከወደዳችሁት like አድርጉ። አሰላሙ አለይኩም ወራህመቱላህ።